በምን እንኳን አደረሳችሁ ብዬ በሰራሁት ቪዲዮ ኡስታዞች በጣም እንዳዘኑ ሰማሁ። እንዲሁም ደግሞ እህት ወንድሞችን በጣም በጣም ከባድ ነገር ተናግረዋል።
ግን ባገኟችሁ ቁጥር የዛሬው ማንነታችሁን፣ የዛሬውን እናንተነታችሁን ሳይሆን ትናንትና የነበራችሁን ማንነታችሁን እያነሱ፣ ትናንትና ከናቧራችሁ የነበረውን ገጽታችሁን እያስታወሷችሁ ሊያሸማቀቋችሁ ይፈልጋሉ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁል ሰላም ነው። እንግዲህ ዛሬም በአዲስ ቪዲዮ በአዲስ ነገር ወደ እናንተ መጥቻለሁ። ሰሞኑን አንድ ቪዲዮ አጋርቻችሁ ነበረ። የእህታችን ሀቢባ እንግዲህ ለሌላ እምነት ተከታዮች እንኳን አደረሳችሁ የሚል መልእክት ያስተላለፈችውን ብዙዎችን ያስቆጣ ነበርና በዛ ጉዳይ ላይ ኡስታዞችም እንዲሁም ደግሞ ሙስሊሙ ኡማ መልስ ሰጥቶ ነበርና ይሄ ነገር ልክ አይደለም፣ ድንበር እያለፍሽ ነው ብሏት ነበር። ግን ደግሞ አልሰማም ብላ እሷ የተለያየ ንግግሮችን ስትናገር ነበረ። ሙስሊሙንም ስትሰች ነበረ። እኔ እነሱን ከኔ መለየት አልችልም ብላ አውራጣቷን ሁላ እያሳየች ብዙ ነገር ስትል ነበረ። ብቻ ያንን ቪዲዮ ሰብሰብ አድርጌ ኡስታዞችንም ጭምር የሰጧትን ምላሽ ሰብሰብ አድርጌ ወደ እናንተ አምጥቼው ነበረ። እናንተም ደግሞ share አድርጋችሁ አድርሳችሁ ወላሂ ያንን ቪዲዮ ነው ያየችው። አጠገቡ ያለው ፎቶ እንትኑን ያው የኔም ቪዲዮ አይታ ነው እንግዲህ እሷም የተመለሰችው። በእኔ ነው እንዴ ይሄ ሁላ ኡስታዞች በእኔ ነው እንዴ ያወሩት በማለት ወደ ራሷ እንድትመለስ አድርጓታል። ያ ደግሞ እናንተ share ባደረጋችሁት፣ like ባደረጋችሁት፣ እሷ ጋር እንዲደርስ ላደረጋችሁ በሙሉ እጅግ በጣም አመሰግናለሁኝ። ምክንያቱም አንድ ሰበብ የሆነ ሰበብ አደርሰናል፣ ገብቷችኋል። ዝም ከማለት share like እያደረግን ሰበቡን ማድረስ መቻል አለብን። እሷ አሁን ከጥፋቷ ተጸጽታ ይቅርታ ጠይቃለች። የይቅርታውን ቪዲዮ ደግሞ ላሰማችሁና መለሳለሁ ወደ ቪዲዮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀማ? እኔ ደህና ነኝ አልሐምዱሊላህ። ያው እንደምታውቁት በዚህ 3 ቀን ውስጥ ከባድ ጦርነት ልበለው ወይም reaction እንደዛ ነገር ነው ተፈጥሯል። በምን እንኳን አደረሳችሁ ብዬ በሰራሁት ቪዲዮ ኡስታዞች በጣም እንዳዘኑ ሰማሁ። እንዲሁም ደግሞ እህት ወንድሞችን በጣም በጣም ከባድ ነገር ተናግረዋል። አንዳንድ ደግሞ እንደ ምክርም አይነት ተናግረዋል። አንዳንድ ደግሞ የሚያስጠላ ቃላቶችንም ተናግረዋል። የሚያስጠላውን ነገር እንለፈውና ወደ ጥሩ ሁኔታ እንግባ። እንደተናገሩት ከሆነ አዎ ሙስሊም ሆነሽ እንኳን አደረሰሽ ማለት በእኛ በሀዲሳችን ሆነ በእምነታችን በኩል ክልክል ነው። እነሱን አታበረታች የሌላ እምነት ተከታዮችን ብለውኛል። እና እኔም ደግሞ አዎ ትክክል ናቸው፣ ጥፋተኛ ነኝ፣ ጥፋቴን አምኛለሁ፣ በጣም ይቅርታ፣ ሁላችሁንም ለአላህ ብላችሁ አፉ በሉኝ። ከሰው ስህተት ከብረት ዝገት። አዎ በፊትም ሳስቼ ሊሆን ይችላል፣ ግን ደግሞ የአሁኑ oh my God ተጋኖ ወጥቷል። በጣም ተጋኗል። ታውቃላችሁ፣ በብዙ ሁኔታ ነው ቪዲዮን ያየሁት። እና ለማንኛውም ልናገር የምፈልገው ነገር ምንድን ነው፣ ሁላችሁንም እህት ወንድሞቼ አፉ በሉኝ። ተሳስቻለሁ፣ በጣም ስህተት አለብኝ። እንኳን ደረሳችሁ ማለት አልነበረብኝም፣ ማበረታታትም አልነበረብኝም። እና ሁላችሁንም ላላህ ብዬ ወዳችኋለሁ። አፉ በሉኝ ሁላችሁም ሁላችሁም ማለት ነው።
እንግዲህ ቤተሰብ እንደሰማችሁት ነው። እንግዲህ ይቅርታ ጠይቃለች። ያው ተውበት ማድረግም ይጠበቅባታል። ፈጣሪዋን ያስቆጣቸው። አሁን ደግሞ ያው ካደረገችው ስህተት ተመልሳለች። ከሰው ስህተት ከብረት ዝገት አይጠፋምና የሰው ልጅ ናት፣ ትሳሳታለች። አለማወቅም ሊኖር ይችላል፣ በዛ ሊሆንም ይችላል። ብታቅ ኖሮ ይሄንን ነገር አትልም ነበረ። ግን ደግሞ እኔ ያናደደኝ ነገር ምንድን ነው፣ ብዙ ሰዎች ሲያወሩ ሲመክሯት፣ ያው ወታ ደግሞ ሌላ ምላሽ የሰጠችው ነገር ነበረ ያናደደኝ። ግን ደግሞ አሁን ወደ ራሷ ተመልሳ ያው የተናገረችውን ሰምታችኋል። ይህም ትልቅ ነገር ነው። ይህም የሆነው ደግሞ እናንተ ናችሁ share በማድረጋችሁ እንዲደርሳትና ወደ ራሷ እንድትመለስ ያደረጋችሁት እናንተ ናችሁ። Share ማድረግ ምን ያህል ጥቅም እንዳለው ነው ያሳያችሁትና ለዚህ ነገር ሰበብያውን አድርሰናል። በጣም ደስ ይላል። አንድ ሰው ወደ መጥፎ መንገድ ወይም ወደ ጥመት ሲሄድ የሆነ የተለቀቁ ነገሮችን ለዛ ሰው ትምህርት ይሆናል ብለን ያሰብናቸው ነገሮች share ስናደርጋቸው ሰበብያውን ልናደርስ እንችላለን። ከጥመት መንገድ ለመመለስ እንኳን ያኔ ሊመለስ ይችላል። ገባችሁ አይደለ? Share ማድረግ ጥቅም አለው ለማለት ፈልጌ ነው። እና ያው ብዙዎቻቸው ደግሞ በጾታዋ ሲሳለቁባት፣ mood ሲይዙባት፣ ሲዘልፏት ነበረ በዚህ ጉዳይ እንትን ብሎ ማለት ነው። ግን ያ መሆን የለበትም። የሰው ልጅ ተሰድቦ ወይም ደግሞ በማንነቱ መታችሁ አይደለም ድንበር ካለፈበት ነገር የምትችሉት። እንደዛ አይደለም። ልክ አሁን ኡስታዞቹ በተናገሩት አይነት እንደዛ አድርጋችሁ ብትመክሩ የተሻለ ነው። እናንተ እሷ ድንበር አለፈች ብላችሁ ሰድባችሁ አንቋሽሻችሁ የተለያየ ስም አውጥታችሁ እሷ ልትመለስ አትችልም። በምክር በተረጋጋ መንፈስ ሲሆን ያ ሰው ሊመለስ ይችላል። እና ብዙ ጊዜ አንድ ሰው ጥፋት ሲያጠፋ በስድብ በምናምን አይደለም መመለስ ያለብን፣ መክረን ነው ያንን ሰው ቀስ ብለን አውርተን መመለስ አለብን። እና ያንን ነው ብዙዎቻችሁ አሁን በዚህ ቪዲዮ አሁን በተናገረችው ብዙዎቻችሁ በወንድ ነበረ እንትን አድርጋችሁ የምትጠሯት። ያ መሆን የለበትም። አላህ ሱብሃነሁ ወተዓላ በተአምሩ ፈጥሯታል። እሷ ደግሞ ሴት ነኝ ብላለች። Physical ሏን አይታችሁ ብዙዎቻችሁ ወንድ መስላችሁ ነበር። ነገር ግን እኔ ሴት ነኝ፣ ይሄ ደግሞ የአላህ ታምር ነው ብላ ተናግራ ነበር። እና አዎ የአላህ ታምር ነው። አላህ ሱብሃነ ወተዓላ physical ሏን የወንድ አድርጎ ሴት አድርጎ ደግሞ ፈጥሯታል። በዛ ነገር ደግሞ ልትተች አይገባም። በሰራችው ስራ አትተቿት፣ አትሰድቧት አይደለም። በሰራው ስራ ማንም ሰው ስህተት ከሰራ ይተቻል። በዛ ሳይሆን በማንነቷ ደግሞ አትተቿት። በቃ የሰው ልጅ ያጠፋል፣ እንደ ማንኛውም ሰው አጥፍታለች፣ መተቸት አለባት። ግን ደግሞ በተፈጥሯ አላህ ሱብሃነ ወተዓላ በፈጠራት አፈጣጠር ደግሞ mood ልንይዝባት፣ ልንሰድባት፣ ልናንቆሽሻት ደግሞ አይገባም። የሰው ልጅ በእንደዛ አይነት አይመከርም። ከስህተቱም ደግሞ መመለስ አይቻልም እንደዛ አድርገን እና በተረጋጋ መንፈስና በጥሩ አንደበት ስንናገረው ሊመለስ ይችላል እና እንደዛ አታደርጉ ለማለት ነው። በማንነት አትምጡ። ያው መምከር ካለባችሁ ምከሩ፣ መተቸት ካለባችሁ ተቹ። ግን ደግሞ በማንነት እንዳተቹ ለማለት ፈልጌ ነው እና በጣም ነው የማመሰግነው ቪዲዮ share ያደረጋችሁ በሙሉ። እንግዲህ ወደ ማንነቷ ልትመለስና ስህተቷን እንድታምንና ያው ስህተቷን እንድትገነዘብ አድርጓታልና በጣም ደስ ይላል። ያው ሰበቡን አደርሰናል ለማለት ነው። ሌላኛው ደግሞ ሶፊ እስቲ የሆነ ነገር አላት። ሶፊን እስቲ አዳምጠን ተመልሰን እንገናኛለን። ወደ እህታችን ሶፊ።
ሰላም ውዶች፣ እንዴት ናችሁ? አንድ ነገር ላካፍላችሁ ፈልጌ ነው። እንዲህ አይነት ሰዎች በህይወታችሁ ገጥማችሁ ያውቃል? ትላንትና በነበራችሁ ህይወት ላይ ወደ እናንተ ህይወት ሲቀላቀል ወይ ደግሞ ሲያውቋችሁ ምናልባት ወድቃችሁ ከነአቧራችሁ አግኝቷችሁ ሊሆን ይችላል። ከዛ ደግሞ አቧራችሁን ስታራግፉም አሊያ ደግሞ እነሱ አቧራችሁን አራግፎላችሁ ህይወት ቀጥላ ሊሆን ይችላል። ከእለታት በአንዱ ቀን ግን ወይም ደግሞ ዛሬ ላይ ህይወታችሁ የተስተካከለ ሆኖ በአላህ ሱብሃነሁ ወተዓላ ፍቃድና እገዛ መልካም ህይወት ላይ ደግሞ ስትኖሩ እነዛ ሰዎች ግን ባገኟችሁ ቁጥር የዛሬው ማንነታችሁን የዛሬውን እናንተነታችሁን ሳይሆን ትላንትና የነበራችሁን ማንነታችሁን እያነሱ ትላንትና ከነአቧራችሁ የነበረውን ገጽታችሁን እያስታወሷችሁ ሊያሸማቀቋችሁ ይፈልጋሉ። ከዛ ውጭ ደግሞ ትላንት ምናልባት የእነሱን እገዛ የፈለጋችሁት በራሳችሁ መቆም ማትችሉበት ጊዜ ላይ ሆናችሁ ሊሆን ይችላል። ትላንትና እገዛችሁን ፈለጋችሁ ማለት እድሜ ልካችሁን እነሱ ሲያግዟችሁ ይኖራሉ ማለት ግን አይደለም። በዚህን ሰዓት ግን እነዚህ ሰዎችን አታገኟቸውም። ምክንያቱም ማድረግ ለምትፈልጉት ለእያንዳንዱ ነገራችሁ የእነሱን ውሳኔ የእነሱን እገዛ መፈለግ ታቆማላችሁ። ያቆማችሁ ዕለት እነሱም የሉም። ያ ማለት የነበራቸው ነገር ሁሉ ይቀየራል። ታዲያ እነዚህ አይነት ሰዎች ህይወታችን ውስጥ ምን ያደርጋሉ? ህይወታችን ውስጥ ምን ያደርጋሉ? እነሱ ያሉንን ብቻ ስናደርግ የሚወዱን ከሆነ፣ እነሱ ያሉንን ካላደረግን የሚጠሉን ከሆነ፣ ለምንድን ነው እነሱ በእኛ ህይወት ውስጥ ህይወታቸው የሚኖሩት? ስለዚህ እኛ ህይወታችንን እንቀጥላለን ለብቻችን ማለት ነው። እንደዛ ነው የሚሰማኝ።
እውነትሽን ነው ሶፊ። እንደዚህ አይነት ሰው አጋጥሟችሁ አያውቅም? የሆነ በተንገዳገዳችሁ ሰዓት፣ የሆነ ነገር በደረሰባችሁ ሰዓት፣ መቆም በማትችሉበት ሰዓት የሆነ ነገር አድርጎላችሁ ከዛ በኋላ እንግዲህ ህይወት ይቀጥላል። እየቀጠላችሁ ባለ ሰዓት እንዳለችውም ሶፊ በራሳችሁ መቆም ስትችሉ፣ ራሳችሁን መምራት ስትችሉ እነዛ ሰዎች እንዳሉትም ለምን ከኔ ውጪ ራሱን መቋቋም ቻለ? ለምን በእኔ ጭንቅላት አይሄድም? ለምን እኔን አያማክረኝም? ለምን አይነግረኝም? ብቻ የበላይ ሆነው እናንተ የበታች ናችሁ እንድኖሩ የሚፈልጉ ሰው አጋጥሟቸው አያውቅም? ሶፊ እንዳለችው የእውነት በርካታ ሰዎችን አይቻለሁ። ነገር ግን አልሰማቸውም። እኔ በራሴ መንገድ መሄድ እችላለሁ። በራሴ መንገድ በራሴ ጭንቅላት መጓዝ እችላለሁ። እኔ በማንም ጭንቅላት መመራት አልፈልግም። እና እናንተም ደግሞ ሶፊ እንዳለችውም እንደዚህ አይነት ሰዎች በህይወታችሁ ካሉ አሽቀንጥራችሁ አውጥታችሁ በራሳችሁ መቆምና በራሳችሁ ሀሳብ በራሳችሁ ጭንቅላት ለመሄድ ሞክሩ። ምክንያቱም እነሱ ሁሌም እናንተን የበታችነት ራሳቸውን የበላይነት የሚያደርጉ ሰዎች ናቸው። ስለዚህ እንደዚህ አይነት ሰዎች ደግሞ በህይወታችን ማስቀመጥ የለብንም፣ አሽቀንጥረን ነው ማውጣት ያለብንና ቤተሰብ ብዙዎቻችሁ እንደዚህ አይነት ነገር ይደርስባችኋል ብዬ አስባለሁኝ። አንዳንድ ሰዎች ስላሉ ማለት ነው። እኔ ያልኩት ካልሆነ፣ በእኔ ሀሳብ ካልተጓዛችሁ፣ በቤተሰብ ይሁን በጓደኛ ይሁን የተለያየ ሰዎች ብቻ እንደዚህ አይነት ነገር ይደርስባችኋል። ግን ለእነሱ እናንተ ጎንበስ ብላችሁ መኖር የለባችሁም። አላህ ቀና አድርጓችኋል። ሁሌም ቀና ብላችሁ በራሳችሁ ጭንቅላት በራሳችሁ እንትን መቋቋም እስከቻላችሁ ድረስ ራሳችሁ ወስናችሁ በራሳችሁ መጓዝ አለባችሁ። ላለው ውድ ቤተሰቦቼ እንግዲህ ሶፊ አሪፍ ትምህርት አስተላልፋለች። ለብዙዎቻችሁ ይጠቅማል ብዬ ስላሰብኩ ነው ወደ እናንተ share ያደረግኩት። እንግዲህ ቤተሰብ አመሰግናለሁ። የነበረን ቆይታ ይሄን ይመስል ነበረ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሆኑልኝ። والسلام عليكم ورحمة الله وبركاته።